ስለዚህ አንቺ ያን ርዕስ ባትነኪው ከነካሹ ደግሞ በእውነት አልለቅሽም። በውስጥም በውጭም ነው መጨቀጭቅሽ እና አሁን ቀጠሮ ስጭን። መቼ ነው የሚገባበት? ማስታወቂያም እንዲሰራ ምን እንዲል ቀጠሮ ስጭ። ብንኖር እግዚአብሔር
ወደዛኛው ርዕስ ከመሄዳችን በፊት ግን መጀመሪያ ከሁሉም ያው የሚቀድመው የ depression ኑ ነገር ይመስለኛል። ያው ከ depression ኑ ቀጥሎ ያሉት consequence ኦች ስለሆኑ ሌሎች ነገሮች መጀመሪያ depression፣ ቆይ ልጠይቅዎት ዲያቆን፣ ብዙ ጊዜ depression ን የሰይጣን ነው፣ ከሰይጣን የመጣው ምናምን እንላለን። ብዙ ሰው እንደዛ ይላል እና በእርግጥ ከመንፈሳዊ ነገር ጋር የሚገናኙ ነገሮችም አሉት። ግን በጣም በመንፈሳዊ ነገሩ ደግሞ በጣም ጥሩ የሆነ ሰውም depressed ሊሆን ይችላል፣ depression ውስጥ ሊገባ ይችላል። እና depression ከቤተክርስቲያን አስተምህሮ አንጻር እንዴት ነው የሚታየው ምናምን የሚለውን ነገር በደንብ ማወቅ እፈልጋለሁ።
Depression ይኸውልሽ እንግዲህ አሁን ሀብታም፣ ድሃ፣ መንፈሳዊ፣ ስጋዊ፣ ዓለማዊ አይልም። It's related ያደረገው ስሜት ነው depression አይደለም።
አዎ።
ለምሳሌ ንጉስ ሊጨነቅ ይችላል። የኔ ቢጤም ይጨነቃል። ዶክተሩም ይጨነቃል። እንዴ እንደውም አንድ news ላይ የወጣ ሰው ያለ አይደለ እንዴ፣ ገንዘብ የማግኛ ስድስት መንገዶች ብሎ መጽሐፍ መጽፎ ግን ማሳተሚያ የለውም። ለሰው ግን ገንዘብ ማግኛ ብሎ ጽፏል። ስለዚህ therapist ሄደሽ like depression ያለበት depressed የሆነ depression ይዞሽ therapist ጋር ሄደሽ አንቺ ትንሽ ተረጋግተሽ crack ብታረጊው እኮ therapist ኡ ራሱ ምን አለው? Depression አለው አይደለም? So depress የምትሆኝው በሚደርስብሽ incident ነው እንጂ ይሄ ከመንፈሳዊ ከምናምን ነገር ጋር አይደለም። ግን depression ኑን በጊዜ ካልፈታሽው ለሰይጣን ሀሳብ ታቀቢዋለሽ። አሁን በእግዚአብሔር ላይ ተስፋ ብትቆርጪ ሰይጣን ይወዳል አይደለም? ለምን practical አናረገውም ይሄንን ነገር በጥቅስ? እስኪ Bible ሽ search ያደርጋል። Next አንድ ስልክ ስላለኝ ነው። የልቤ ችግር ብዙ ነውና እኔን ለመርዳት ፍጠን የሚል ጥቅስ I think መዝሙር 37 ላይ ሂጂ ወይ 38 ላይ search ማድረጊያ ካለሽ ወይም ቆይ አንዴ፣ የልቤ ችግር ብዙ ነውና እኔን ለመርዳት ፍጠን ይላል። የልቤ ችግር ብዙ ነውና እኔን ለመርዳት ፍጠን ይላል። ይህን የተናገረው እንግዲህ ልበ አምላክ ዳዊት ነው። ልብ በይ፣ ልበ አምላክ ዳዊት የልቤ ችግር ብዙ ነውና እኔን ለመርዳት ፍጠን አለ። አሁን ዳዊት ንጉስ ነው። ምንድነው ቸግሮት እግዚአብሔርን ያስጠራው? በምን ምክንያት እግዚአብሔርን እኔን ለመርዳት ፍጠን አለ? እዚህ አንድ ሰው እዚህ ምድር ላይ ሲኖር ማለት ነው። ይህንን ይኸውልሽ ፎርሙላ ሰርተሽ ካልተቀመጥሽ እንትን ልትይው አትችይም። በፍጹም በፍጹም depression ን ለሰው ልታስረጂ አትችይም።
መዝሙረ ዳዊት ምዕራፍ 5።
እ?
መዝሙረ ዳዊት ምዕራፍ 5 ላይ።
ምዕራፍ የለም። አንቺ እንዴ የተማርሽ አይደለሽ? መዝሙር ምዕራፍ አይባልም በተአምር። መዝሙር 25፣ መዝሙር 26 ነው እንጂ መዝሙረ ዳዊት ምዕራፍ እንትን አይባልም።
መዝሙር
እሺ፣ so
መዝሙር 25።
ፎርሙላው እንደዚህ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ ስትሄጂ እግዚአብሔርን ሰውን ፈጠረው አይደለም? ከዛ ባረከው። ከባረከው በኋላ ብዙ ተባዙ፣ ምድርም ሙሏት ግዟትም አለ። አሁን ሰው የሚችለው ነገር አለ የለም? አለ አይደለም? ከዛ ደግሞ ሰው የሚያቅተው ነገር አለ የለም?
አለ።
አለ።
አሁን ይህንን በጥቅስ ይዘን ግራ ቀኙን ከሰራነው በኋላ depression ኑ ምን እንደሆነ ለሁሉም ሰው ግልጽ ይሆናል። የሉቃስ ወንጌል ምዕራፍ 24 ላይ ስትሄጂ ዘበኀበ ሰብእ ይሰአን በኀበ እግዚአብሔር ይትከሃል ይላል። ለሰው የማይቻል ለእግዚአብሔር ይቻለዋል ይላል። ለማን ይቻላል? ለሰው የማይቻል ለእግዚአብሔር ይቻለዋል። አሁን ሰው የሚችለውን ነገር ስትጽፊ፣ ሰው የሚችለውን ነገር ስትጽፊ በ list ምድራዊ ህይወቱ ላይ መዓት ነገር ሰው ይችላል። ምድራዊ ህይወቱ ላይ ለምሳሌ ትምህርት ቤት መሄድና መማር ይችላል። ለማለፍና ለመውደቅ ይችላል። እንደ ብርታቱ እንደ ትጋቱ። ሚስት ማግባት ይችላል። ልጅ መውለድስ ይችላል? ለልጅ ማንን ይፈልጋል?
እግዚአብሔር ነው።
እግዚአብሔርን ይፈልጋል። ልጆች የማን ስጦታ ናቸው?
የእግዚአብሔር።
አንድ ሰው አገባ፣ መውለድ አቃተው። Can he control himself በዛ በኩል የሚመጣውን depression? ኦ አንተ ክርስቲያን ነህ፣ አንተ የእግዚአብሔር ሰው ነህ፣ ጽና፣ ታገስ፣ አብርሃምን፣ ይስሐቅን፣ አብርሃምን፣ የሳሙኤል እናት ሐናን፣ እነ ኤልሳቤጥን አስብ ብለን 1 ሚሊዮን ጥቅስ ልንሰጠው እንችላለን። አንችልም?
እንችላለን።
ግን ያ ጉድለት ልቡን affect አያደርገውም?
ያደርገዋል።
የሰው ህፃናት ባየ ቁጥር፣ ከሱ በኋላ ያገቡ፣ ከሱ በኋላ የወለዱ ሰዎች ሲያይ ያ ሰው ሳይወድ በግዱ በዛ ነገር ውስጥ ይጨነቃል። አሁን depression ኑ like depress ለመሆን reason አገኘ ማለት ነው። So መንፈሳዊ ህይወቱም ሆነ therapy ው ወይም ሌላው ነገር የሚረዳው ለመከላከል ነው እንጂ እዚህ ጋር ሰይጣን ያመጣው ምን ያመጣው ነገር የሚባል የለም። ሰውየው ላይ በደረሰው ነገር ሰው ነውና ምን ሆነ? Affect ሆነ አይደለም? ስለዚህ አሁን ልበ አምላክ ዳዊት ቅድም የሰጠውሽን ጥቅስ ይዘሽ ስትሄጂ ለሰው የማይቻል ለእግዚአብሔር ይቻለዋል ይባላል። ይሄ ሰውዬ በሀብት ደረጃ ሀብታም ነው። በገንዘብ ደረጃ ገንዘብ ባለስልጣን ነው። ሁሉን ማድረግ ይችላል። ሁሉን አድርጓል። የሰው ሚስት ቀምቷል። በጽድቁም በምኑም ውስጥ አለበት። ግን ታዲያ ለምንድን ነው የልቤ ችግር ብዙ ነው ያለው? Depression ማለት የልብ ችግር ነው። ልብሽን ነው affect የሚያደርገው። ይህንን በውጭው ዓለም ባሉ ሰዎችም በመጽሐፍ ቅዱስ አካባቢ ባሉትም ሰዎች ማረጋገጥ ይቻላል። ለምሳሌ ዳዊት የልቤ ችግር ለምን ብዙ ነው አለ። ቁጠሪ፣ የገዛ ልጁ ከስልጣኑ አባረረው። አቤሴሎም አይደለ?
አዎ።
አቤሴሎም አባረረው። እንደውም ሲሄድ ከአቤሴሎም እጅ የሚያስጥለን የለምና እንሂድ አለ። ከዛ አምኖን ትዕማርን ከአቤሴሎም ጋር በአባትም በእናትም የምትገናኘውን ከሱ ጋር ግን በአባት ብቻ የምትገናኘውን ሴት አስነወራት። አቤሴሎም አምኖንን ገደለው። አሁን ቤት ውስጥ የገባው የሰላም ማጣት እሱ ሊያስቆመው የሚችለው ነው አይደለም። ስለዚህ ዳዊት ያለው አማራጭ መተከዝ ነው። ተክዞ ተክዞ ሲያበቃ ምን አለ? እግዚአብሔር ደገፈውና ሁሉ ነገር ሲያልፍለት መዝሙር 54 ላይ ምን አለ? ትካዜን በእግዚአብሔር ላይ ጣል፣ እሱ ይደግፍሃል አለ። ትካዜሽን በእግዚአብሔር ላይ መጣል ይቻላል። መዝሙር 146 ቁጥር 3 ላይ ስትሄጂ የቆሰለን ልብ እግዚአብሔር ይፈውሳል ይላል። Like ማናችንም እንቆስላለን፣ ማናችንም እንመታለን። በምን? በ depression። ያ depression ግን እስኪገለን ድረስ ወይ ደግሞ እግዚአብሔርን እስኪያስክደን ወይ ለመድኃኒት እስኪዳርገን ወይ ደግሞ እንትን እስኪለን ድረስ እድል መስጠት የለብንም ነው እንጂ በቤተ መንግስት በወታደር የሚጠበቀውም ጎጆ ቤት የሚያድረውም ገበሬ ዝናብ ቀረ ብሎ depression ውስጥ ይገባ የለ እንዴ? በረሃብ ልናልቅ ነው ብሎ ዝናብ ቀረ፣ እህሉ አልበቀልም፣ የዘራው እህል አልበቅል ቢለው፣ so በምታዩ like ጆሮሽ በሚሰማው፣ ዓይንሽ በሚያየው ነገር ወደ አይምሮሽ ወደ ልቦናሽ መልእክት ይመጣና depressed ይሆን። አሁን ትዕማር በወንድሟ ነው ተገዳ የተደፈረችው። እቺ ልጅ depress አትሁኚ ብትያት የሚቻል ነገር ነው? አንቺ ባለፈው ያመጣሻት ልጅ ታሪክ የገዛ ወንድሟ ያስረገዛት። አሁን እቺ ልጅ ነፍስ ስታውቅ፣ አይምሮዋ ሲሰራ፣ የኋላ ህይወቷን ስታስታውስ የወለደችውን ልጅ ልትወደው ትችላለች? ወንድሟን ይቅር ልትለው ትችላለች? እንደ ታላቅነቱ መንከባከብ ነው እንጂ ያንን ነውር ሊያሸክማት እድሜዋን ሙሉ like ሌላው ይቅርና አሁን እናንተ ብታገባና ብታገባ ባል "Who's your first, like መጀመሪያ ማን ነበረ?" ቢላት ሊደርስባት የሚችለውን አደጋ አስቢ። ስለዚህ ሰይጣን ሊፈትነን ይችላል። ሰይጣን ይዞን ከሆነ ራሳችን የምናደርገውን ነገር አናውቀው። Depression ግን መፍትሄ solution ያለው ነው። እዚህ ሁሌ ለሰዎች ስትነግሪ መያዝ ያለብሽ የልብ ችግር ነው። በቃ ነገስታትን ሁሉ ያስጨነቀ የምን ችግር ነው? የልብ ችግር ነው። የልቤ ችግር ብዙ ብዙ ነው ነው ያለው። አየሽ፣ አሁን ሰላም ማጣት፣ አንድ ሰው አግብቶ ቤት ውስጥ ሰላም ከሌለው በየቀኑ እየጨቀጨቀችው ከሆነ ይጨነቃል። ያን ጭንቀት ለመወጣት ጠጥቶ ይገባል። ካልጠጣ አይችላትማ። እንዴት ይችላታል? ከዛስ depression ኑ ነው ወደ suicide፣ depression ኑ ነው ወደ መድኃኒት መውሰድ፣ depression ኑ ነው ቤቱን እንድትጠዩ፣ depression ኑ ነው ሁሉንም ነገር የሚያደርስብሽ። ለዛ ነው ክርስቶስ ሸክም የከበዳችሁ ወደ እኔ ኑ እኔ ያሳርፋችኋለሁ ያለው። ከሚደርስብሽ ነገር የተነሳ depressed ትሆኛለሽ። ይሄ ሐዋርያት ጌታ ወደ መቃብር ወረደ፣ ፈርተው ጨንቋቸው እንዳይገደሉ ብለው ምን አደረጉ? በር ዘጉ። መጨነቅ ማለት depression ማለት አይደለም እንዴ? አንድ ሰው ትካዜ ውስጥ እስኪገባ፣ ከዛስ በተዘጋ በር ገብቶ ሰላም ለሁላችሁ ሲላቸውስ ምን ሆኑ? ተረጋጉ።
ተረጋጉ።
ከዛ በኋላ ተጨነቁ፣ ተረበሹ የሚባል ነገር ለሐዋርያት ተጽፎላቸው አያውቅም። እዚህ እኔ የምለው ሰው ሁለት ችግር፣ ሰው የሚፈታው ችግርና እግዚአብሔር ብቻ የሚፈታው ችግር፣ ሁለት ቦታ ስንከፍለው መጀመሪያ በተለይ አሁን እዚህ ውስጥ የምትሰሙ ሰዎች ካላችሁ፣ ጭንቀት ውስጥ ችግር ውስጥ ካላችሁ፣ መጀመሪያ የብዙ ሰው የ depression ኑ ችግር ችግሩን አለማወቅ ነው። በምን እንደተጨነቁ እንኳን ብዙ ሰዎች የሚያውቁ አይመስለኝም። እና እስኪ ዛሬ ደብተር አውጡና ቤታችሁ ቁጭ ብላችሁ አሁንም እየሰማችሁ ጻፉ። የልባችሁ ችግር ምንድን ነው? መጀመሪያ ከፍተኛው ችግራችሁ ምንድን ነው? በጣም የሚያስጨንቃችሁ ጻፉት። ከዛ በኋላ የሰው ችግር በአምስት መንገድ ይፈታል። የቀረው ደግሞ ስድስተኛው የእግዚአብሔር ይሆናል ማለት ነው። በገንዘብ የሚፈታ ችግር አለ። በገንዘብ ብቻ የሚፈታው፣ ባልንጀራ የሚፈታው ችግር አለ። ልብ በሉ፣ ባልንጀራ የሚፈታው ችግር አለ። ቤተሰብ የሚፈታው ችግር አለ። ቤተሰብ የሚፈታው ችግር የመጀመሪያው ገንዘብ ብቻ፣ ሁለተኛው ባልንጀራ፣ ሶስተኛው ቤተሰብ ብቻ፣ አራተኛ ባለሙያዎች፣ ባለሙያ፣ የህግ ባለሙያ፣ የጤና ባለሙያ፣ የኮምፒውተር፣ any ሙያ የሚጠይቅ ነገር like professional የሆኑ ሰዎች ብቻ የሚፈቱት አለ። አምስተኛ ባለቤቱ ራሱ ብቻ የሚፈታ፣ ባለቤቱ ብቻ ሌላ ሰው ሳያግዘው። ግመል በረሃ ላይ አይታችሁ ከሆነ ይዟች ግመል ሲሄድ በበረሃ ውስጥ አንዳንዴ ይሳሳቱና እልም ያለ አሸዋ ውስጥ ይገባሉ። ከዛ በኋላ ማንም ሊረዳቸው አይችልም። በረሃ ነው፣ ምንም የለም። ማንም ሊያወጣቸው አይችልም። ምን እንደሚያደርጉ ታውቂያለሽ?
የፊት እግራቸውን ያጥፉና ይንፏቀቃሉ። እዛ ነው የሚረዳ የለምና ተንፏቀ ውጣ የሚባለው። ስለዚህ ሰውየው ብቻ የሚፈታው ችግር አለ፣ ባለቤቱ። ይሄ ማለት ምን ማለት ነው ስንል ጠቢቡ ሰሎሞን I think ምሳሌ 18:12 ላይ ይሁን፣ ጥቅሱን አንቺ ፈልጊ፣ በመጽሐፍ ቅዱስ በስተግራ በኩል ነው ያለው። መጽሐፈ ምሳሌ ላይ ግቢና 18:13 አካባቢ ምንድን ነው የሚለው? ሰው ህመምን ይታገሳል አለ። ከታመምሽ ትታገሽዋለሽ። ሰው ህመምን ይታገሳል፣ የተቀጠቀጠን መንፈስ ግን ማን ያጠነክረዋል ይላል። አንቺ መንፈስሽን ከቀጠቀጥሽው አልረባም፣ አልጠቅምም፣ ዋጋ የለኝም፣ በቃ እነከሌ ናቸው የተባረኩት ብለሽ መንፈስሽን ከቀጠቀጥሽው therapy ጋር ቢወስዱሽ፣ like motivational speaker ጋር ቢወስዱሽ፣ vacation ቢወስዱሽ፣ ምን ካልሽ በሩን ዘግተሽዋል፣ ማንም ሊገባ አይችልም። ልስን መቃብር ሆነሽ። ስለዚህ የተቀጠቀጠን መንፈስ ማንም አያጠነክረውም። ለዛ አምስተኛው ባለቤቱ ነው የሚፈታው ችግሩን ማለት ነው። ስድስተኛው እግዚአብሔር ነው። ለሰው የማይቻል ለእግዚአብሔር ይቻለዋል። ስለዚህ depression ኑ ገና ሲጀምር፣ ለምሳሌ ያጣናቸውን እህቶች ምሳሌ አድርጌ ልንገርሽ። በእኔ ጉርምስና ሳያገቡ መውለድ በጣም ከባድ ስለነበረ የማይሆን መድኃኒት ጠጥተው ራሳቸውንም ልጃቸውንም ያጡ ሰዎች አሉ። ወጣቶች ማለት ራሳቸውን ያጡ ሰዎች አሉ። እና ገና ግን ያንን ሲያስቡት፣ ገና ያንን ሲያስቡት ለወላጅ ቢነግሩ፣ የሆነ ነገር ቢያደርጉ እነሱም በህይወት ይኖራሉ፣ ልጁም ይወለዳል። ስለዚህ መጀመሪያ ዛሬ የምታደርጉት ውለታ ለራሳችሁ ምንድን ነው? የእኔ ችግር ግን ምንድን ነው? ህይወቴ የማይለወጥበት፣ የማልረጋገበት፣ የምጨነቅበት፣ ሁሌ የማነባበት። መጽሐፈ ሲራክ ላይ በጣም የሚገርም ጥቅስ አለ። የምትበላው እህል፣ የምትጠጣው ውሃ፣ የምትለብሰው ልብስ የህይወትህ መጀመሪያ ነው፣ ቤትህ ግን ገበናህን መክተቻ ነው ይላል። አሁን በዚህ ሰዓት በተዘጉ በሮች ውስጥ የምንኖር፣ እኔ እንኳን እየነዳው ነው። በተዘጋ ቤት ውስጥ ግን ተቀምጣችሁ የምትጨነቁ ሰዎች ገበናችሁን እግዚአብሔር ብቻ ነው የሚያውቀው። ምናልባት ችግራችሁ ገንዘብ ሊፈታው ይችላል። ምናልባት ችግራችሁን ጓደኛችሁ ልትፈታው ትችላለች። ምናልባት ችግራችሁን ቤተሰባችሁ፣ የሸሻችሁት ቤተሰብ፣ የተጣላችሁት ቤተሰብ እንኳን ብትነግሩት የችግሩን ክብደትና ቅለት አይቶ ሊፈታላችሁ ይችል ይሆናል። ምናልባት ለፖሊስ ብትነግሩ፣ ምናልባት ለጠበቃ ብትነግሩ፣ ምናልባት ለሐኪም ብትነግሩ የሚፈታ ይሆናል። ደግሞ ቁጭ ብላችሁ ጊዜ ወስዳችሁ ችግሩን ከማግዘፍ ይልቅ መፍትሄውን ብትመለከቱ፣ ልክ አንዳንድ ጊዜ እንደሚሆነው በእጅሽ ስልክሽን ይዘሽ ስልኬን አይታችኋል ብለሽ ታውቂያለሽ? ወይም እስኪ አንድ ባል እዚህ አንድ ሁሌም ሚስቱ ላይ የሚቀልድ ባል አለ፣ ኮሜዲያን ነው። እና ሚስቱ ተጣድፋ ስትወጣ ጠበቀና መኪና መጀመሪያ picture አነሳው ስልኳን። ከዛ በኋላ እንዳስቀመጠችው ማለት ነው ስልኳን ፎቶ አነሳውና ካቢኔቱ ላይ እንዳለ አነሳውና መኪና ውስጥ እስክትገባ ጠብቆ text message ፎቶውን ላከላትና የስልኩን "By the way, forgot your phone" አላት። እየሮጠች መጣች። "Where's my phone? Where's my phone? Where's my phone?" ስትለው "What do you mean your phone? አላየውም" አላት። Text message ላክልኝ እና text message ከላኩልሽ text ኡን ከምኑ ላይ ያነበብሽው አላት። ስታየው ከስልኳ ላይ ነው ያነበበች። እዚህ እንደዚህ ነው የእኛም ችግር ማለት ነው። በእጃችን መፍትሄ ይዘን ችግሩን ስላገዘፍነው መፍትሄ አናጣም።
አሁን ለምሳሌ ካገቡ በኋላ ለባሎቻቸው የደበቁት ልጅ፣ ቀድሞ የተወለደ ልጅ እንዳለ ያልነገሩ፣ እድሜያቸውን ሙሉ እሱ ባልየው ሲያንኮራፋ ሚስትየው ፊቷን አዙራ ምን ታደርጋለች? አወቀ ይሆን አላወቀ ይሆን? ባልየው ከሌላ ወልዶ እንደዚህ፣ ልጆች ከወላጆቻቸውን ነገር ደብቀው፣ ወላጅ ሰራተኛ ከባለቤቶቹ፣ ባለቤቶቹ፣ ብቻ ሁላችንም የተሸከምነው እንደዛች እንደ ሳምራዊቷ ሴት ወንዝ የሚያወርድ እንስራ አለን። በጠራራ ፀሐይ ወደ ሆነ ቦታ የሚያስኬድ እንስራ አለን እና ሁሉ ነገር ከሰይጣን ጋር አይገናኝም። ሁሉ ነገር በዚህ የሚነገር አንድ ምሳሌ አለ። ሰይጣን የሆኑ ሰዎች ተደብቀው የሆነ አዲስ ተንኮል ሲያደርጉ አየና አንተ እንዴት ታደርጋለህ እንደዚህ ሲባል ሰይጣን አሳስቶኝ ነው አለ ሰውየው። ከዛ ሰይጣን ብቅ አለና ይባላል፣ አረ ይችን እኔስ ያለ ዛሬም አላየኋትም አለ ይባላል። እኔም ዛሬ ነው ያየኋት። አንዳንድ ጊዜ ይሁዳና ሰይጣን በጣም ነው የሚያሳዝኑት። ሁሉ ነገር ይሳበብባቸዋል። በቃ በሌሉበት ነገር ሁሉ ማለት ነው። እና ስለዚህ ለሰው መንገር ያለብሽ አንድ ሰው ሰው ነው፣ ስሜትና ፈቃድ አለው። ስሜቱ ሲጎዳ ያ ነገር በጊዜ ያንን ጉዳት ካላከምነው ጭንቀት ወይም depression ይሆናል ማለት ነው። ያን ጉዳት በጊዜ ካላከምነው፣ በጊዜ ከታከመ ግን ይድናል። በጊዜ ካልታከመ አይድንም። አሁን ለምሳሌ ተገደው የተደፈሩ ሰዎች ብዙዎቹ ብዙዎቹ ከደፋሪያቸው ይልቅ ራሳቸውን ይወቅሳሉ። ለምን? የራሴ ጥፋት ነው። አሁን ይህንን ማን ሊያክማቸው ይችላል? ብዙዎቹ ገንዘብ የሚፈታውን ችግር በቀጥታ በእውነተኝነት ገንዘቡን አግኝቶ መፍታት እየቻሉ ሰውን አታለው ምን ብለው ገንዘብ ሲቀበሉ ታያለሽ። ሌላ አዲስ ምክንያት ፈጥረው፣ የሌለ ነገር ፈጥረው፣ የሌለ ነገር ፈጥረው እንትን ሲሉ ታያለሽ። ስለዚህ ምንድን ነው ይሄ ነገር፣ ምንድን ነው ይሄ ጉዳይ ብለሽ ስታይ ግን ከጭንቀታቸው የተነሳ ነው ያንንም ያደረጉት። ጭንቀታቸው ላይ ጭንቀት አለ። እውነቴን ነው የምላችሁ፣ በህይወታችሁ avoid ማድረግ ያለባችሁ፣ በዚህ ሀገር "Simple mistake can change your life forever" ይላሉ። ትንሽ ስህተት ህይወትን forever ሊቀይር ይችላል ይላሉ። ትንሽ ስህተት። እዚህ ኒውዮርክ ውስጥ የ15 ዓመት ልጆች for them it's fun፣ በቃ የሆነ hot dog cart አለ እና ተመካከሩ። አንድ hot dog እንግዛ፣ ሁለት ግን አንስተን እንሩጥ፣ ባለ hot dog ኡ አይከተለንም አሉ። እንግዲህ ተመልከቱ፣ ሊሰርቁ ሊወስዱ ያሰቡት hot dog ነው። የ1 ብር ነገር ነው፣ የ1 ዶላር ነገር ነው። አንድ ገዙ፣ ሁለት ሰረቁ። ያ ሰውዬ ለካ ደግሞ rent ለመክፈል የተቻለውን ያህል እየለፋ ነው። ምን ሆነ? አንዱ አንስቶ ሲሮጥ እሱን ተከተለው። እንዳያሳድደው አንዱ የ cart ኡን brake ኡን ለቀቀው። ግን ያላስተዋሉት cart ኡ ከስር የሚነድ ጋዝ አለው። ያ ጋዝ ወደ train station ኑ አካባቢ ይሄድና አንድ ደካማ አሮጊት መጥቶ እሳቱ ይነዳል። ያቺ ደካማ አሮጊት ትሞታለች። ከዛ ሶስቱም ይያዙና የወጣቶች እስር ቤት ይታሰራሉ። Juvenile የሚባል ቦታ ይታሰራሉ። ተመልከቱ፣ simple mistake ነው የሰሩት። Simple mistake። ሲታሰሩ guard ኦቹ ደግሞ ሌሊት ወንዶቹን ተራ በተራ አስገድደው ይደፍሯቸዋል። ሶስቱንም ህፃናት በ15 ዓመታቸው ላይ። እነዚህ ልጆች 18 ዓመት ሞልቷቸው ተፈተው ይወጣሉ። ልባቸው ተሰብሯል። ያን ጭንቀት ለማንም አልነገሩም፣ ምንም አላሉም። በስነ ስርዓት ወጥተው ጩቤ ገዝተው ምን ብለው እነዛን የደፈሯቸውን guard ኦች አፈላልገው ምን ብለው ገደሏቸው።
ሁለቱ እዛው ተገደሉ፣ ገለው ሞቱ። አንዱ ግን ገሎ ተረፈ፣ እድሜ ይፍታ ታሰረ። ትንሿ ነገር ናት ይህን ሁላ ያመጣችው። እና ጭንቀትም ለብዙ ነገር ሊዳርግ ይችላል። ራስን ለማጥፋት፣ ራስን ለመጥላት፣ ለበሽታ፣ ለተለያየ ነገርና እሱን ባለሙያዎቹ እንትን ይበሉት። ማንም ሲጨነቅ ግን ካያችሁ በተአምር በተአምር ጀጅ እንዳታደርጉ። የጭንቀት ትንሽ የለውም። የጭንቀት ትንሽ የለውም። አንድ ብር የባስ መሳፈሪያ አጥቶ የሚጨነቅ ሰው አለ። ያልበላ ሰው ነጭ ስለለበሰ አይደለም፣ ስለዘነጠ አይደለም። አሁን ኑሐሚን እዚህ ተቀምጣለች። የልቧን ችግር የሚያውቅ ሰው አለ? እዚህ comment ኡ ላይ ብቻ ገብተህ ወይ ዛሬ ደግሞ አምሮብሻል፣ ሳቂ፣ ወይ አበባ መስለሻል ምናምን ትላላችሁ። የእሷን ግን የልብ ሐዘን የሚያውቅ የለም። ዳዊትን ያህል ንጉሥ የልቤ ችግር ብዙ ነውና እኔን ለመርዳት ፍጠን ካለ፣ እኛ ደግሞ ገንዘብ የሚቸግረን፣ ፖለቲካ የሚያስጨንቀን፣ ኃጢአት ድራማ የሚሰራብን ደካማ ፍጥረቶች ደግሞ ምን ልንሆን እንደምንችል አስቡ። ስለዚህ ጭንቀት ከሰይጣን ወይም ከእንትን የሚመጣ ነገር ሳይሆን ሰው ስለሆንን፣ ስሜት ስላለን። ለምሳሌ አሁን አንቺ fail ብታደርጊ፣ like አላማሽ PhD መስራት ቢሆንና መሀል ላይ like የሆነ ስህተት ተሰርቶ እዛ ባትደርሺ አትጨነቂም?
እጨነቃለሁ።
So ይሄ ሰይጣን ስለያዘሽ ነው አይደለም። So ለማንኛውም ሰው የምትሰጪው መልስ መጽሐፍ ቅዱስም የሚለው ከልብ ጋር የተገናኘ ነገር ነው። በቃ ልብሽ፣ የነህምያን ታሪክ ስትሰሚ ምንድን ነው ያደረገው ነህምያ? በእረፍት ቀኑ ለንጉሱ ጠጅ በማይቀዳበት ሰዓት ሮጦ የት ይሄዳል? በኢየሩሳሌም በመግቢያው ይተጋ ነበረ። ይሄ ስደተኞች በሚገቡበት በር ይተጋ ነበር። ከዛ ከኢየሩሳሌም ተሰደው የመጡ ሰዎች ሲያገኝ ኢየሩሳሌም እንዴት ናት፣ ወገን እንዴት ነው ብሎ ይጠይቃል። ሲጠይቅ ኢየሩሳሌም ተቃጠለች፣ በሮቿም ፈረሱ፣ ሰው ተማርኳል፣ ከምርኮ የተረፈው በመከራ ይኖራል ብለው ሲነግሩት አለቀሰ፣ አዘነ፣ ተጨነቀ። ንጉሱ ጋር ሲገባ ንጉሱ ምን አለው? ምን ሆነሃል አለው። አረ ምንም አልሆንኩም ሲለው የገጠመ ችግር የልብ ሐዘን ነውና ንገረኝ አለው። ፊቱ ላይ አይቶ ያወቀበት፣ እንደተጨነቀ ያወቀው ጭንቀት የምን ስለሆነ ነው? የልብ ስለሆነ ነው። ስለዚህ በመንፈሳዊ ዓይን ሲታይ ማንኛውም ካህን ራሱ ሊጨነቅ ይችላል። ካህን ስለሆነ አይተርፍም። ምክንያቱም ሰው ነዋ። ሰው የሆነ በጠቅላላ ምን ይላል? በሆነ አጋጣሚ፣ በሆነ ሰዓት፣ በሆነ ጊዜ ጭንቀት ይገጥመዋል ማለት ነው። ያግባባናል። በይ እንግዲህ እንደ ቅዱስ ጳውሎስ ድንኳን መስፊያ ሰዓታችን ደረሰ።
እሺ።
እሰማለሁ። መመለስ ከቻልኩ የምጠየቀውን ነገር ለመመለስ እሞክራለሁ። በርቺ። ግን በጣም ብዙ ስራ ይጠበቅብሻል። የሎጥ ዘመን ነው ብለናል። ነፍስሽን አድኚ፣ ራስሽንም አድኚ፣ ሌሎችንም አትጊያቸው ማለት ነው። ግን ጥያቄሽን መለስኩ?
አዎ፣ በደንብ በደንብ።
እሺ፣ መልካም።
እግዚአብሔር
Mute ላድርግና አውረጅኝ፣ ከዛ እሰማለሁ።
እሺ። እኔም እዚህ ጋር የሆነ ነገር ልበል። አንዳንድ comment ኦች እያየው ነበር እና እኔ እንደዚህ ነው የማምነው፣ ጭንቀት አልጨነቅም፣ እንደዚህ አይነት ነገር አያጋጥመኝም፣ እንደዚህ ያለኝ ምናምን ብለው ለመሸፈን የሚሞክሩ ሰዎች በራሳቸው depression ውስጥ ያሉ ሰዎች ናቸው ይላል ሳይንሱ። እና እንዴት ነው፣ አንድን ነገር በጣም ብዙ ጊዜ cover ለማድረግ የሚሞክሩ ሰዎች ከዛ ነገር ለመሸሽ እየሞከሩ ነው ተብሎ ይታመናል። ማለት ለምሳሌ አንድ ሀብታም ከሆነ፣ real ሀብታም ከሆነ ወጥቶ ሀብታም ነኝ፣ እንደዚህ ያለኝ፣ እንደዚህ ያለኝ አይልም አይደል? Proof አያደርግም፣ እንደውም ይደብቃል እንጂ።
ግን በጣም ትንሽዬ ነገር ያለው ሰው shine out ማድረግ ይፈልጋል። ለሁሉ ሰው ማሳየት ይፈልጋል፣ መናገር ይፈልጋል። ለምን ብትሉ ድህነትን ስለሚፈራው ነው ማሳየት የሚፈልገው። ወይም ደግሞ ውስጡ ያለው የድህነት እንትን ገና አለቀ። Depression ያለባቸውም ሰዎች ልክ እንደዚህ ናቸው። በጣም መሳቅ ይፈልጋሉ። ከሰው ጋር ሲገናኙ በሚያስቀውም በማያስቀውም ነገር ይስቃሉ። እንደዛ ሆነ። Okay፣ እየተቆራረጠ ነው። Okay፣ እሺ፣ ይሰማል። በማይሆነውም በሚሆነውም ነገር ደስተኛ ሆነው መታየት ይፈልጋሉ። ደስተኛ ሆነው መታየት ይፈልጋሉ እና አብዛኞቻችን ደግሞ የምናገናኘው ከመንፈሳዊ ነገር ጋርም ስለሆነ ብዙ ሰው depressed ሆኛለሁ፣ ተስፋ ቆርጫለሁ ምናምን ብሎ ማወያየት ይፈራል። ለምን እንደሚፈራው የእኛ ሀገር ባህል ሁልጊዜ ከሰይጣን ጋር ነው የምናያይዘው። Okay፣ depressed ሆንክ፣ በቃ ሂደህ ጸበል ተጠመቅ ወይ ደግሞ ሂድና ይጸለይልህ፣ በቃ ሰይጣን ነው ምናምን እንላለን እና መሸሽ ያለብን አይመስለንም። ብዙ በሸሸነው ቁጥር ብዙ ሰዎችን lose እያደረግን እየሄድን ስለሆነ ማለት ነው። ምክንያቱም depression በጣም ብዙ ነገሮችን ያስከትላል። ባለፈውም እየተናገርኩ ነበረ። በተለይ አሁን ህፃናት ላይ ባለፈው እንደውም የጓደኛዬ እህት አለች እና ገና አራተኛ ክፍል ነች ማለት ነው። አራተኛ ክፍል ነች። ስልክ ትጠቀማለች ምናምን፣ አማርኛ በደንብ አትችልም። አዲስ አበባ ነው ያለችው፣ ግን አማርኛ በደንብ አትችልም። በጣም international ትምህርት ቤት ነው የሚማሩት። So አማርኛ ማውራት አይፈቀድላትም ትምህርት ቤት። ትምህርት ቤት አማርኛ ስለማታወራ ቤትም አማርኛ አያወሯትም እና እንግሊዝኛ ነው ብዙ ነገሮችን ትጠቀማለች። እንግዲህ የአራተኛ ክፍል ተማሪ ነች። ከዛ የሆነ ጊዜ ቁጭ ብላ እየተከዘች ነገር ነው እና ጓደኛዬ ምን ነው ምን ሆነሽ ነው ምናምን ትላታለች ማለት ነው። I'm depressed አለች። እንግዲህ የአራተኛ ክፍል ተማሪ I'm depressed፣ በጣም እኔ በሷ እድሜ አይደለም depression ን ላውቀው፣ አስቡት። ህፃናትን በራሱ በልካቸው feed ማድረግ አለመቻል በራሱ ለብዙ ነገር ያጋልጣቸዋል። ምክንያቱም control ማድረግ አይችሉም ራሳቸውን። ስልክ ብትሰጧቸው ራሳቸውን control ማድረግ አይችሉም። ባለፈውም እየተናገርኩ ነበር። ይሄ ነፃነት ነፃነት በሚባል ትልቅ ባህር ውስጥ ልጆቻችንን ነፃነት ወደ ሌለው ባህር ውስጥ እየከተትናቸው። አብዛኛውን ወዳደጉ ሀገሮች ምናምን ልጆቻቸውን ስልክ ቢሰጡም ምናምን at least የሆነ check የሚያደርጓቸው የሆነ ነገር አለ። አሁን ላይ ልጅን መቅጣት ትልቅ ነውር ነው። ልጅህን ከቀጣኸው እንደውም አዲስ አበባ ላይ እየሰማሁ ነበር አንድ ሶስት አራት ህጻናቶች በዚህ ዓመት ብቻ እናቶቻቸው ስለተቆጧቸው የጠፉ ህጻናት አሉ። ስለተቆጧቸው። ለምንድን ነው ስለተቆጧቸው የጠፉት? አንደኛ መከራን፣ ችግርን መቋቋም የማይችሉ በጣም sensitive ኦች አርገን እያሳደግናቸው ስለሆነ ማለት ነው። ቤታቸውን ሳይሆን ብዙ ጊዜ የምንነግራቸው መቆጣት እንደሌለባቸው፣ መመታት እንደሌለባቸው፣ የፈለጉትን ነገር ማግኘት እንዳለባቸው በፈለጉት ሰዓት እሱን ነው እየነገርን የምናሳድግ። ይህንን እየሰማ ያደገ ልጅ የሆነ ጊዜ ጥፋት ሲያጠፋ ስትቆጡት መቋቋም አይችልም፣ መቋቋም አይችልም። ፍቅር መስጠት ማለት አለመቅጣት ማለት አይደለም። በነገራችን ላይ አባት የሚወደውን ልጁን ይቀጣል። ምክንያቱም አንድ የሚያምር የምትወዱት አትክልት ገና ሲያድግ እንደዚህ ሆኖ ስታዩት በእንጨትም በምንም ደግፋችሁ ታቆሙታላችሁ አይደል? Wow ወደዋለሁ፣ በቃ ቀና ካረኩት ያመዋል እና በቃ እንዲመቸው ስለምወደው፣ በጣም ስለምወደው እንዲመቸው እንደዚህ ይደግ ብላችሁ አተውት። The same shit ደግሞ አንድ ህፃን ልጅ የማይሆን ነገር ሲያደርግ በጣም አያለው። አሁን ላይ በጣም ብዙ ህፃናት በጣም እልህኞች ናቸው። ብቻቸውን ነው ማሳለፍ የሚፈልጉት እና የ1 ዓመት ልጅ ከኔ በላይ ስልክ control ማድረግ ይችላል፣ በላይ game መጫወት ይችላል፣ ከኔ በላይ access ኦችን በደንብ ያውቃል ምናምን። እሱ ለምን ያጋልጠዋል ምናምን ስንል አንደኛ ህፃናት concentrate ማድረግ አይችሉም። በተለይ እነዚህ አጫጭር ቪዲዮዎችን የሚያዩ፣ ረዥም ሰዓት አጫጭር ቪዲዮዎችን የሚያዩ ህፃናት የማስታወስ ችሎታ አይኖራቸውም። አይደለም ህፃናት ትልልቅ ሰዎችንም ነው ይሄ እንትን የሚለው። እስኪ እራሳችሁን ታዘቡት። እስኪ አሁን ቲክቶክ ከመጣ በኋላ ረዣዥም የዩቲዩብ ፖድካስቶችን ወይ ረዣዥም የዩቲዩብ ቪዲዮዎችን ቁጭ ብላችሁ ማየት ትችላላችሁ? በጣም የምትወዱት እንኳን ቢሆን እያሳለፋችሁ ነው የምታዩት። በጣም ብዙ ሰው ላይ ያለ ችግር ስለሆነ ማለት ነው። ይሄንን ደግሞ አስቡት ህፃናት ላይ ሲሆን፣ ትንንሽ ህፃናት ቲክቶክ ሲጠቀሙ አስቡት። Concentrate ማድረግ አይችሉም። ትምህርታቸውን በስነስርዓት አይምሯቸው save ማድረግ አይችልም። በጣም ብዙ ነገርን ነው እያጣን ያለ ነው። አንድ በተለይ በጣም መስራት ባለፈውም እየተናገርኩ ነበር። እግዚአብሔር ይርዳን። አሁን ከዲያቆን ጋር ብዙ እንሰራበታለን ብዬ አስባለሁ። በተለይ ከሰባተኛ ክፍል እስከ 12፣ 11 ያሉ ተማሪዎች ላይ አብዛኞቹ ስልክ አላቸው። አብዛኞቹ ስልክ አላቸው። ስልካቸው control አይደረግም። ስልካቸውን የሚጠቀሙበት እዚህ ጋር ያላችሁ ሰዎች እኮ ብዙዎቻችሁ ታውቃላችሁ። አንድ የ15 ዓመት ሴት ልጅ ካለቻችሁ ስልኳን ብቻዋን መጠቀም የምትፈልግ ከሆነ፣ ስልኳን ይዛ ረዥም ሰዓት አልጋዋ ላይ የምትቀመጥ ከሆነ፣ ስልኳን ይዛ የምትወጣ ከሆነ check አድርጋችኋቸው ታውቃላችሁ? ታደርጓቸውም። ምክንያቱም እናንተ ራሱ ስልካችሁ ላይ ነው ያላችሁ። በምን በምን ጊዜ ታዩዋቸዋላችሁ እነሱን ራሱ? እና አብዛኞቹ በ chat sex፣ በ phone sex፣ በ pornography በጣም addicted ናቸው አብዛኞቹ።